ይሄንን ልጅ ስሙት፣ ተመልከቱት።
History has just been made today in Africa. After 14 years of construction and $5 billion, the
አንድ ትልቅ የገባኝ ነገር ምን እንደሆነ ታውቃላችሁ? እንደ አንድነት በጣም ኃይል ያለው ነገር የለም። ይሄ ልጅ በጣም በከባድ ተጽዕኖ ውስጥ እንግዲህ በዚህ 12 ሰዓት በማይሞላ ጊዜ ውስጥ አንድ ጋዜጠኛ ብሩክ ኒውስ የተባለ ሀሳቡን አምጥቶ ዓለም አቀፍ ሚዲያ የሚሰራ በጣም የሚታወቅ ከ17 ሚሊዮን በላይ ተከታዮች ያሉት ዜና የሚዘግብ ልጅ ነው እና በእነሱ attention ውስጥ፣ ዓለም attention ውስጥ እንዲገባ ይሄንን ዜና እንዲዘግብ mention አድርጉት ብሎ ተናገረ። በሙሉ ኢትዮጵያዊ የተባለ ልጁ የሚለቃቸው ቪዲዮዎች ላይ እንዴት እየገባ comment ሲያደርግ እንደነበር፣ ስለ ግድባችን ዘግብ፣ ስለ ግድባችን ኢትዮጵያ dam ምናምን እየተባለ ማአት comment በአንድ ጊዜ ልጁ እንደዚህ አይነት view፣ እንደዚህ አይነት comment፣ ተመሳሳይ comment ተጠለቅልቆበት አያውቅም። እርግጠኛ ነኝ ይሄን ነገር ባናደርግ፣ ይሄን ነገር ብዙ ሰዎች ባያደርጉ ኖሮ በእርግጠኝነት ነው የምነግራችሁ ይሄ ልጅ ጭራሽም ላይዘግበው ይችላል ነገር፣ ምክንያቱም ያው western ኦቹ ተጽዕኖ ስላለ ማለት ነው። እንዲህ አይነት ነገር አፍሪካን አግንኖ አፍሪካን ድለዋን ምናምን ኢትዮጵያ ውስጥ የሚሰሩ፣ አፍሪካ ውስጥ የሚሰሩ ነገሮች by default ትኩረት አይሰጠውም፣ ዓለም አቀፍ ነገር ስለሆነ እየሰራ ያለው ነገር። ግን ምን ያህል የህዝብ ተጽዕኖ፣ በቃ ይሄ ነው የአንድነት ኃይል ማሳያ የሆነ ነገር ቢኖር ይሄ ነው። በተለይ በተለይ ኢትዮጵያዊ አንድ ልብ፣ አንድ ሀሳብ፣ አንድ መንፈስ ኖሮን ልዩነታችንን ትተን በአንድ ነገር ብንገፋ ምን ያህል አቅም እንዳለን፣ ሰይጣንም ደግሞ ይኸው ዘመናትን ሁሉ ኢትዮጵያ ወደፊት እንዳትል፣ ወደ ታየላት ዓላማ፣ እግዚአብሔር ለኢትዮጵያ ወዳቀደላት እቅድ እንዳትሄድም በትልቁ የሚሰራው አንድነታችን ላይ ነው። ይሄ የኔ እንትን ነው፣ የኔ እንትን ነው፣ የኔ እንትን ነው ብለን በዘር በሃይማኖት ምናምን እንያያዛለን። ስለ አገራችን ግን አንድ በሚያደርገን ጉዳይ ላይ አንድ መሆን አንችልም። የኔ የምንለው የምንፈጥረው group ስላለን ማለት ነው። ይሄ ግን በቃ ትልቅ ማሳያ ነው እና ትምህርት እንድንወስድ ነው። በቃ እኔ ትልቅ ትምህርት ስለወሰድኩበት ነው ያመጣሁላችሁ ወደ እናንተ። በተለይ ደግሞ እንደ ክርስቲያን፣ እንደ አማኞች አንድነት ሊኖረን ይገባል። የሚገርማችሁ ይሄ መከፋፈል ማለት ነው ቤተ ክርስቲያን ውስጥም አለ፣ አማኞች ጋርም አለ። አማኝ ነን የሚሉትም በአንድ denomination በአንድ ጥላ ስር ሆነው ክርስቲያን ለምሳሌ ስንት ነው? እስቲ አሁን ራሱ ምድራችን ላይ ክርስቲያን የሚባለው ስንት ነው? ምን ያህል የተከፋፈለን እንደሆነ። ሌሎች ዓለም ላይ አንድ ላይ መስራት ይችላሉ ታውቃላችሁ፣ አንድ በሚያደርጋቸው። እኛ ጋር ግን ከባድ ውጊያ ያለው እንዲያው ሙስሊሙና ክርስቲያኑ ጋር እንኳን ብቻ ያለው ክርስቲያንና ክርስቲያን ነን የሚሉት ጋር ነው። ምን ልላችሁ ነው? ሰይጣን የአንድነት ጠላት ነው። በቃ በምንም ነገር አንድ ሀሳብ፣ አንድ ልብ እንዲኖረን አይፈልግም። ከባድ ነገር ስለሆነ ማለት ነው። በዚሁ አጋጣሚ ግን ይሄ ልጅ post ሲያደርግ ምን ብሎ post እንዳደረገ አይታችኋል? ይኸው ነግሬያችሁ ነበር post አደርጋለሁ ብዬና እባካችሁ በቃ tag የምታደርጉ ልጆች ተረጋጉ ብሎ ነው የጻፈው። ምን ማለት ነው? በጣም ከባድ ተጽዕኖ ተደርጎበታል። በየ post ኡ ላይ ሰው tag እያደረገው ነበር። ካላደረግ ሪፖርት እናደርገዋለን ምናምን እያሉት ነበር እና በከባድ ተጽዕኖ ስለሆነ ነው ይሄንን ቪዲዮ ተዘጋጅቶ፣ ፊቱ ራሱ መልኩን ይዩት። እንደዚህ አይነት ቪዲዮ ብዙ አልሰራም ከዚህ በፊት እና ምን ልላችሁ ነው፣ በዚህ አንድነት ልብ እንቀጥል። እዚህ ድረስ ደግሞ ከመጣችሁ፣ እስካሁን ካዳመጣችሁኝ አይቀር አንድ በጣም ወሳኝ መረጃ ልንገራችሁ። በምክንያት ነው ይሄንን የምነግራችሁ። እርግጠኛ ነኝ ምናልባት በህይወት ውጥንቅጥ ውስጥ፣ ግራ መጋባት ውስጥ፣ ሐዘን ውስጥ፣ ድብርት ውስጥ፣ የህይወት ውጣ ውረድ ውስጥ በተለያየ ነገር የህይወታችሁን ዓላማ የማታውቁ ሰዎች በዚሁ አጋጣሚ ልንገራችሁ፣ በምክንያት ነው ብዬ ስለማምን ነው። እግዚአብሔር ስለ እናንተ ትልቅ ዓላማ አለው። ፍቅሩን በትልቅ ለመግለጽ ብሎ ለእናንተ ያደረገው አንድ ነገር ቢኖር የነበረውን አንድያ ልጁን ኢየሱስ ክርስቶስን ስለ እኔና ስለ እናንተ ድካም፣ ስለ እኔና ስለ እናንተ ኃጢአት፣ ሙት ማንነት ኢየሱስ ክርስቶስን መስዋዕት እስኪያደርገው ድረስ ወዷችኋል። ምናልባት ሁኔታ ለእናንተ ፊቷን አዙራ ሊሆን ይችላል። ዓለም ፊቷን አዙራ ሊሆን ይችላል። ገጠመኞች፣ አጋጣሚዎች፣ በስራ ኪሳራ፣ በትምህርት መውደቅ፣ በብዙ ነገር ውስጥ እያለፋችሁ ሊሆን ይችላል። አንድ ነገር ግን እመኑ፣ የፈጠራችሁ፣ የሰራችሁ፣ ወደዚህ ምድር ያመጣችሁ እግዚአብሔር ግን ስለ እናንተ አንድ ልጁን እስከ መስጠት ድረስ ወዷችኋል። ከዚህ የሚበልጥ ፍቅር የለም። ከእናንተ ምን ይጠበቃል? ይሄንን ለወደዳችሁ ለእግዚአብሔር እጃችሁን ስጡ።
በቃ ኢየሱስ ክርስቶስን በሕይወታችሁ ላይ ጌታ አድርጋችሁ ሹሙት። ይህንን መልእክት ምናልባት አማኞች ከሆናችሁ እያያችሁ ያላችሁት ለእነዚህ ወንድሞችና እህቶቻችሁ share አድርጉላቸው። ኢየሱስ ክርስቶስ ይወዳችኋል። ጌታ ሊመጣ በደጅ ነው። ፍቅሩን ዛሬውኑ ተቀብላችሁ ከእሱ ጋር ኑሮ ይሻላል፣ ያዋጣል። ደግሞ ዓለም ልታልቅ ነው፣ መጨረሻ ደርሷል። ይህ ሁሉ የምንደሰትለት ነገር ጠፊ ነው፣ የሆነ ጊዜ የሚቀር ነው። የማይቀር ግን የማይጠፋ ዘላለማዊ ሕይወት የምታገኙት በኢየሱስ ክርስቶስ በማመን ነው። ስለዚህ አሁኑኑ ቆም ብላችሁ መንገዳችሁን እንድታስቡ እፈልጋለሁና ምን አይነት ሕይወት ውስጥ ነኝ? ምን አይነት አካሄድ ላይ ነኝ? መንገዴን ማስተካከል አለብኝ ከእግዚአብሔር ጋር የምትሉ ከሆነ ንስሐ መግባት ትችላላችሁ። ይሄ ጊዜው ነው። ሌላ ጊዜ ላይኖረን ይችላል። ነገ ላይኖር ይችላል። እኛ በሕይወት ላንኖር እንኳን እንችላለን። ስለዚህ ይሄ ትክክል መስሎ የተሰማችሁ እጃችሁን ከኔ ጋር አንሱ። ለእግዚአብሔር የመማረክ ምልክት ነው። ንስሐ እንግባ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስ ስለ ኃጢአቴ፣ ስለ በደሌ፣ ስለ ድካሜ እንደሞተ እንደተነሳ አምናለሁኝ። እግዚአብሔር ሆይ፣ ልጅህ አድርገህ ተቀበለኝ። በጌታ በኢየሱስ ስም አሜን፣ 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 አሜን። እንኳን ደስ አላችሁ። ይህን ውሳኔ ከወሰናችሁ ትልቅ ውሳኔ ነው በሕይወታችሁ የወሰናችሁት። ጌታ ኢየሱስ ክርስቶስ ይወዳችኋል። ደስ እያላችሁ ዋሉ። ምናልባት ግን መንፈሳዊ ምክር የምትፈልጉ፣ ትምህርት መማር የምትፈልጉ፣ በመንፈሳዊ ሕይወት ማደግ የምትፈልጉ ሰዎች አነጋግሩኝ። Description ላይ ስልኬን አስቀምጥላችኋለሁ። ተባረኩልኝ። መልካም ጊዜ።